ኧረ ገዳይ፣ ኧረ ገዳይ፣ ሰሜን በጌምድር ጠቅላይ ግዛት ሀገራችን ጎንደር፣ ሀገራችን ጎንደር።
እንዲያ በለውማ።
ሰሜን አርማጭሆ ወልቃይት ጠገዴ ዳንሻና ሁመራ ቀፍታና ዲጎሹ ረገዳይ ደጀና ጠለሎ ናቀ ወርቅ አውራ።
አረ እንዲያ በል የጀግኖች ሀገር።
ገዳይ ላለው መደባይ ጠገዴ ረገዳይ አቤት እናት ወራ ታጅር የጃን ወራ።
የአንዱ አይነካሽ ሀገር በለዋ።
አንበሳም ይመስላል የሰው አውራ ረገዳይ አረደኖ። ጎራው ላላሪ ኧረ ጎራው ኧረ ደኑ ሻለቃ መሳፍንት ያ መሳፍንት ተስፉን አባ ድፈን ወንዱ።
አባ ድፈን ወንዱ አልከው።
የአባ ጀርመን ወንድም የመከተው
የናግዘው ወንድም በለው እስኪ።
ለሻምበል አባት።
አንተ የሎምየው በለው።
የአማራው አሌታ የአማራው ኩራት የጎንደሩ ኮከብ የፋኖ አባት ነረ መገን።
አረ እንዲያ በል፣ እንዲያ በለውማ አንተ አባ ድፈን መሴ።
ኧረ ገዳይ፣ ኧረ ገዳይ የጃኖ
አባቸው እባላለሁ። ከሴቶች ህጻናት ጽሕፈት ቤት ባለሙያ ነኝ። ያው ዛሬ የተገኘንበት ዋናው ዓላማ ሀገራዊ ጉዳይን በተመለከተ ነው እና ያው የአማራ ክልል አሁን ባለ ወቅታዊ ሁኔታ ይታወቃል፣ በችግር ውስጥ ነው ያለውና ይሄ ደግሞ ችግሩ አሳሳቢነት በጣም ማንኛውም ሰብአዊ ሰው የሆነ ሰው ሰብአዊ ስሜት የሚሰማው ነው መሆን ያለበት። እንደዚሁም ደግሞ አልፎ ይሄ እንደ ራሴ ሳስበው የአማራ ክልል ችግር ብቻ ሳይሆን የኢትዮጵያ የሀገራችን ችግር ነው እና ከዚህ ጋር መሳስብ የምናገረው ምንድን ነው፣ ለዚህ ችግር ለዚህ ለአማራ ክልል እየተጎዳ ላለው ህዝብ የአማራ ክልል ብቻ አይደለም ይህንን ነገር መጋፈጥ ያለበት። እነዚህ ህወሓት የሚባሉት ጸረ ኢትዮጵያ ናቸው። ጸረ ኢትዮጵያን የሆነ ሰው ደግሞ የሚታገለው የአማራ ክልል ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ በጋራ ሆኖ ይሄንን ጸረ ኢትዮጵያ የሆነን ህዝብ ድባቅ መምታት የሁላችንም ኃላፊነት እንደሚሆን ሁሉም ሰው ሊገነዘቡ ይገባል ማለት ነው። ከዚህ ጋር ተያይዞ ዛሬ የተገኘንበት ዋናው ዓላማ እንግዲህ ያው ዳቦ ቆሎ መንግስት ሰራተኛውም የከተማው ሴቶችም በአደራጀት ሁሉም ሴት እየመጣ ዳቦ ቆረጣ እያካሄደ ነው ያለው። ዳቦ ቆረጣው ምንድን ነው? ይሄ የአካባቢያችን ያሉ ወይም በአማራ ክልል ያሉ ልዩ ኃይሎች ሚኒሻዎች ምናምን ለእኛ ህይወታቸውን መስዋዕት አድርገው ለህይወታቸው እንኳ ሳይሳሱ ማለት ነው መስዋዕት እያደረጉ ነው ያሉት በአሁኑ ሰዓት ማለት ነው። ከዚህ ጋርም ተያይዞ ደግሞ ምግብና ውሃ ምናምን ያስፈልጋቸዋል። ቢያንስ ሌላው እንኳን ምግብ ቢቀር ዳቦ ቆሎ እንኳን እየበሉ ቢያንስ ራሳቸውን ህይወታቸውን ቢያንስ የሚያውሉበትን እንኳን መንገድ ለማመቻቸት ያክል ነው ዛሬ ላይ ቢያንስ ዳቦ ቆረጣ ፕሮግራም እያካሄድን ያለ ነው ማለት ነው። ይሄንን ነገር ለመከላከል ወይም ደግሞ ከህብረተሰቡ ከማንኛውም ዜጋ ይጠበቃል። አሁን ይሄ የከሌ ነው የከሌ ነው ብለን ወይም ለመንግስት ብቻ የምንተወው ጉዳይ አይደለም። ማንኛችንም የሚመለከት ጉዳይ ነው። ምክንያቱም ማንኛውም ሰው ለመኖር መጀመሪያ ለመኖር ሰላም ያስፈልገዋል። ስለዚህ የመኖር ዋስትናችን አሁን ላይ ለማንኛችንም ይሁን ለማንኛችን የመኖር ዋስትናችን ዝቅተኛ ነው። ምክንያቱም የማይመለከተው ህዝብ የለም። መንግስት ሰራተኛ እንደ መንግስት ሰራተኛ ለምሳሌ ሁሉም መንግስት ሰራተኛ እየተወያየ ያለበት ሁኔታ ነው ያለው። ሁሉም መንግስት ሰራተኛ የወር ደመወዙን አልፎም ደግሞ ፈቃደኛ የሆነ ሰው ሄዶ ግንባር ድረስ እንደ ማንኛውም አካል በቃ ከጥይት ጋር መታገል እንደሚችል ከእነሱ ጋር መታገል እንደሚችል ነው ማስተላለፍ። እንደዚሁም ደግሞ አሁን ለምሳሌ እንደኔ የወር ደመወዜን ለቅቄያለሁ። ከዚህም አልፎ ደግሞ ሌላ ችግርም እየተባባሰ ከመጣ ደግሞ የራሴን አቅሜን በቤት ውስጥ ያለውን ነገር ላደርግ እችላለሁ። እንደዚሁም ደግሞ ከህብረተሰቡ እንትን የሚባለው የሚጠበቀው ምንድን ነው ሲባል የመጀመሪያው ጉዳይ የሚሆነው እንደኛ ያላቸውን ማበርከት፣ ከዛም አልፎ ደግሞ ልጆችን ካሏቸው እነሱም በቃ ፈቃደኛ ከሆኑ ሄደው የሀገር ጉዳይ እስከሆነ ድረስ የመኖር ዋስትና እስከሆነ ድረስ ሄደው ማንኛውም ሰው የራሱን አስተዋጽኦ ማድረግ እንዳለበት ነው። ምክንያቱም አሁን ስናየው አሳስፈር ነው ያለው። ምክንያቱም ያስፈሪ ስለሆነ ህይወታችን በቃ ህይወታችን ለሀገራችን መስዋዕት መሆን እስካለበት ድረስ ማለት ነው። ምክንያቱም ይሄ መስዋዕትነት ነው። በቃ ከዚህ በፊት አባቶቻችን ያስረከቡን ሀገር ነው። እኛ ደግሞ ለልጆቻችን ምን አይነት ሀገር እናስረክባለን ብለን ከግንዛቤ ውስጥ አስገብተን ማህበረሰቡ ላይም ግንዛቤ እየፈጠርን ልጆቻችንን ግንዛቤ እየፈጠርን እስከዛው ድረስ ሄደው እንዲዋጉ ማድረግ የሁላችን ኃላፊነት ነው ብዬ ነው የማስበው።
ማደንጋ እባላለሁ። ያው እኔ ሚሊሻ ላይ እነሱም ከኔ ጎን ነው፣ እኔም ከእነሱ ጎን ነኝ። እዚህ 13 ዓመት አገልግያለሁ። ማለት በእንትንም ቢሆን አሁንም እኔ ከውስጥ ያለው ባለኝ ሀገር እኔ ውስጤ እንደውም እዛም ብሄድ ደስ ይለኛል። ከሀገር በላይ ምንም ስለሌለ ማለት ነው። ዋና ሀገር ነው። የሄዱት ወንድሞቻችን እግዚአብሔር ሀገር ሰላም ያምጣልን። ድል ለእኛ ሀገር ያድርገው፣ ለኢትዮጵያ ይሁን። እኔ ባለኝ አቅም አሁን ውስጤ ለምን 24 ሰዓት አልሰራም? ድርቆሽም ጋግራለሁ፣ ዳቦ ቆሎም ቆላለሁ። እግዚአብሔር ከኛ ጋር ይሁን ነው የምለው። ሀገራችን እንዲህ እየሆነ ለምን የፈቀድንበት አንሄድም ብዬ ነው የመጣሁት። እና ዞሮ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እኔ በአቅሜ በጉልበትም በምንም ወደኋላ አልልም።
ወንድሙ እባላለሁ። የለሚ ወረዳ 01 ቀበሌ ነኝ። ያው ወንድሞቻችንም ሄደዋል። ለሄዱትም ድጋፍ እናደርጋለን። የሚያስፈልግ ከሆነ እኔ ራሱ እሄዳለሁ። አሁንም እዚህ የሚያስፈልገውን እሰራለሁ። የሚፈልገውን አረጋለሁ። ደግሞ የሚያስፈልግም ከሆነ እንደዚህ ስራ ካለ ሄጄ ከህብረተሰቡ ጋር ከጦር ሰራዊቱ ጋር እሳተፋለሁ። የሚያስፈልግ እንደዚህ ካለ ማለት ነው። ስራ ምናምን ካለ እሄዳለሁ። አልፈራም። ሁሉም ሰው ለሀገሩ መሳተፍ አለበት። ሁሉም ሀገር ለአንድ ሰው ብቻ ለመከላከያ ብቻ አይደለችም፣ ለሁላችንም ስለሆነች ሁሉም ባለ አቅሙ ያለውን ይረዳል፣ ባለ ጉልበቱንም ሄዶ ይረዳል።
ስሜ ታለም ገብረየስ የእንሳሮ ወረዳ ምክትል አፈ ጉባኤ ነኝ። እንግዲህ ወደ እንትኑ ስገባ፣ አሁን ወዳለንበት ሀገራዊ ሁኔታ ስገባ ሀገራችን ከባድ ፈተና ውስጥ ያለችበት ሰዓት ነው ያለነው። እንደ አማራ ክልል ደግሞ በተለይ አማራ ክልልን ጁንታው ለማጥቃት እያደረገ ያለው ትግል በጣም የከፋ ነው። ግን ይህንን በአማራ ክልል ልዩ ኃይላችን፣ ሚሊሻችን፣ መከላከያ ሰራዊቱ ይህን ትግል በመፋለም ግብአት እያደረገ ያለው ለወረዳ በተለያዩ የሚሊሻ ኃይሉን ከጎን በማሰለፍ፣ የመንግስት ሰራተኛው ንቅናቄ በመፍጠር እኛም ከጎናችሁ አለንላችሁ ለማለት እኛም እንደ እንሳሮ ወረዳ ወደ 114 የሚሆኑ የሚሊሻ ኃይል ተመልምሎ የሄደበት አግባብ አለ። ድጋፋችንን ምን ላይ ድረስ ነው፣ የኛ አማራ ክልል ምን ድረስ ነው የሚለውን እንደ እንሳሮ ወረዳ እኛም ይሄንን ያደረግንበት አግባብ አለ። ደግሞ አሁንም ደግሞ እንደ እንሳሮ ወረዳ ሴቶቻችንን፣ መንግስት ሰራተኛውን፣ ወጣቱንም፣ አዛውንቱን ሁሉን የሚያሳተፈ መልኩ ለሚሊሻ ኃይላችን ስንቅ እንዲሆን እንደ በሶ፣ እንደ ዳቦ ቆሎ አሁን እየቆረጡ ያሉበት አግባብ አለ። ይሄንን በማዘጋጀት ላይ ነው የምንገኘው። አለፍም ሲል ደግሞ መንግስት ሰራተኞቻችን እንዲሁም የወረዳው አመራር የአንድ ወር ደሞዙን በሙሉ ፈቃደኝነት የለቀቀበት አግባብ አለ። ከዚህ በላይ ምንም የሚሆን ነገር የለም በማለት በወኔ የተነሳበት አግባብ አለ። እንዲሁም አሁንም በቀጣይ የሚሊሻ ኃይል ግብአት ለማሰባሰብ ወደ 150 የሚሆኑ ሚሊሻዎች ለመላክ የወረዳው አመራር በዝግጅት ላይ ነው። ግንባር ቀደም የሆነው የወረዳው አመራርና እንዲሁም መንግስት ሰራተኛው አለው ከጎን በማለት በመመዝገብ ላይ ያለበት ሁኔታ አለ። ተመልምሎም የታወቀበት ሁኔታ አለ። እንደውም ከመንግስት ሰራተኛው ከአመራሩ ጠንካራ ሴቶችም የገቡበት አግባብ አለ። ወኔ ሰንቀው እንሄዳለን፣ እንሰለጥናለን፣ እንዋጋለን በሚል በወኔ የተነሱበት አግባብ አለና እኛም ደግሞ እዚህ ያለነው አካል ወንዶቹ ሴቶች ለማበረታታት ከጎናቸው ሆነን የተለያዩ ስራዎችን እየሰራን እንገኛለን።
ሰሜን አርማጭሆ ወልቃይት ጠገዴ ዳንሻና ሁመራ ቀፍታና ዲጎሹ ረገዳይ ደጀና ጠለሎ ናቀ ወርቅ አውራ።
አረ እንዲያ በል የጀግኖች ሀገር።
ገዳይ ላለው መደባይ ጠገዴ ረገዳይ አቤትና ቶራ ታጅር የጃኖራ።
የአንዱ አይነካሽ ሀገር በለዋ።
አንበሳም ይመስላል የሰው አውራ ረገዳይ አረደኖ። ጎራው ላላሪ ኧረ ጎራው ወረደኑ ሻለቃ መሳፍንት ያ መሳፍንት ተስፉን አባ ድፈን ወንዱ።
አባ ድፈን ወንዱ አልከው።
የአባ ጀርመን ወንድም የመከተው
የናግዘው ወንድም በለው እስኪ።
ለሻምበል አባት።
አንተ የሎምየው በለው።
የአማራው አለኝታ የአማራው ኩራት የጎንደሩ ኮከብ የፋኖ አባት።